ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የተወደዳችሁ የሐናን አዲስ ቤተሰቦች፣ እነሆ በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ የኢፌዴሪ መከላከያ ሰራዊት በተለያዩ አካባቢዎች የህወሓት ታጣቂ ቡድንን እየደመሰሰ ወደ መቀሌ የሚያደርገው እንቅስቃሴ አጠናክሮ ቀጥሏል ተብለዋል። በተለያዩ ግንባሮች ስለተገኙ ድሎች በዝርዝር እንነግራችኋለን። የህወሓት ታጣቂ ቡድንን ማንነት ያጋለጠ ቪዲዮ በትላንትናው ዕለት ይፋ ሆኗል። በርካቶችን ያስለቀሰው ቪዲዮ እንዴት ተገኘ ስንል ጠይቀናል። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። የኢፌዴሪ መከላከያ ሰራዊት በተቆጣጠራቸው የትግራይ አካባቢዎች የእርዳታ እህልና መድኃኒት ማከፋፈል ጀምሯል። መንግስት ዓለም አቀፉ ማህበረሰብ ጫና ወደ ጎን በመተው የህወሓት ታጣቂ ቡድንን ለአንዴና ለመጨረሻ ጊዜ መደምሰስ ይገባል ሲሉ የፖለቲካ ተንታኞች ተናግሯል። ኤርትራ ወደቦቿን ወደ ትግራይ ክልል ለሚገቡ ማናቸውም አይነት የእርዳታ ቁሳቁሶች ክፍት ስለማድረጓም ገልጻለች። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። እስከ ፍጻሜው አብራችሁን ቆዩም። ወደ ቀዳሚው መረጃችን አልፈናል። የኢፌዴሪ መከላከያ ሰራዊት በተለያዩ አካባቢዎች ያስመዘገባቸው የሚገኙ ድሎችን እንመለከታለን። የኢፌዴሪ መከላከያ ሰራዊት በበርካታ አንጸባራቂ ድሎች ታጅቦ በተለያዩ አውደ ግንባሮች በህወሓት ታጣቂ ቡድን ላይ ጠንካራ በትር እያሳረፈ ወደ መቀሌ የሚያደርገውን ግስጋሴ አጠናክሮ ስለመቀጠሉ ተሰምቷል። ከቀናት በፊት ታጣቂ ቡድኑ ሲተማመንባት የነበረችውን የሽሬ ከተማን የተቆጣጠረው መከላከያ ሰራዊት በትላንትናው ዕለት ደግሞ ከአክሱም ከተማ በቅርብ ርቀት ላይ የምትገኘውን የሰለክለካ ከተማን መቆጣጠሩን ተሰምቷል። በሌላ ግንባር የተንቀሳቀሰው የኢፌዴሪ መከላከያ ሰራዊት ቀድሞ የአክሱም ከተማን እየከበበ ሲሆን የአድዋ ከተማም ተመሳሳይ እጣ እንደደረሳት ተገልጿል። በአሁኑ ሰዓት አብዛኞቹ በሰሜናዊ ትግራይ የሚገኙ ከተሞች በመከላከያ ሰራዊቱ ቀለበት ውስጥ ስለመውደቃቸውም ተገልጿል። በዚህ ግንባር ከ350 ሺህ በላይ ታጣቂዎችን አሰልፎ የነበረው የህወሓት ታጣቂ ቡድን አሁን እነዚህን ከተሞች ሊከላከልበት የሚችለው አቅም በማጣቱም ምሽጎቹን እየጣለ ወደ ማዕከላዊ ትግራይ እየፈረጠጠ ስለመሆኑም ተነግሯል። የኢፌዴሪ መከላከያ ሰራዊት በተለያዩ ግንባሮች እያደረጋቸው የሚገኙ ውጊያዎችን እጅግ በሰለጠነና ሙያዊ ብቃትን በሚያረጋግጥ መልኩ እያከናወነ ስለመሆኑም ተገልጿል። በተለይም የኮሚኒኬሽን ጉዳዮች ከቀናት በፊት ይፋ እንዳደረገው መከላከያ ሰራዊቱ በከተሞች ውስጥ የሚደረጉ ውጊያዎችን ለማስቀረት በሚል የተለያዩ አማራጮችን በመጠቀም በታጣቂ ቡድኑ ላይ እርምጃ እየወሰደ ከተሞችን እንዲለቅ እያደረገ ስለመሆኑም ነው የተገለጸው። የአክሱም ከተማ በመከላከያ ቁጥጥር ስር የምትወድቅ ከሆነ ከሽሬ ከተማ በመቀጠል በሰሜናዊ ትግራይ በመከላከያ ቁጥጥር ስር የወደቀች ሁለተኛው ትልቅ ከተማ ትሆናለች። በእነዚህ አካባቢዎችም በተመሳሳይ መልኩ በሽሬ እየተደረገ እንዳለ ሁሉ የእርዳታና ሌሎች አስፈላጊ ቁሳቁሶችን ወደ ትግራይ ክልል ወይም እርዳታ ለሚሹ ወገኖች የማድረስ ሂደት ለማቀላጠፍ ይረዳል ተብሏል። በደቡባዊ ግንባሮች የተንቀሳቀሰ የሚገኘው የኢፌዴሪ መከላከያ ሰራዊት በአብዛኛው የራያ አካባቢዎችን ነፃ ያወጣ ሲሆን ወደፊት እየገሰገሰ የማይጨው ከተማን ለመቆጣጠር ከጫፍ ስለመቃረቡም ተገልጿል። በአሁኑ ሰዓት በተለይ ከ50 ቀናት በላይ ውጊያ ሲደረግበት የነበረው የራያ ምድር ሙሉ ለሙሉ በሚባል ሁኔታ ከህወሓት ታጣቂ ቡድን ነጻ ስለመሆኑም ተገልጿል። የአማራ ልዩ ኃይሎች፣ ፋኖችና ሚኒሻዎች ተቆራርጦ በቀሩም የህወሓት ታጣቂ ቡድን አባላት ላይ እርምጃ እየወሰዱ እጃቸውን የሚሰጡትን እየማረኩ ለመከላከያ ሰራዊታችንም እያስረከቡ ይገኛል ተብሏል። በትላንትናው ዕለት በኮረም ከተማ ተቆርጦ የቀሩ በመቶዎች የሚቆጠሩ የህወሓት ታጣቂ ቡድን አባላት ተኩስ ለመክፈት ሞክሮ የነበረ ቢሆንም በተሰጠ የአጸፋ መልስ አብዛኛዎቹ ተደምስሶ ቀሪዎቹ ደግሞ ተገደው እጃቸውን እንዲሰጡ ተደርጓል ተብሏል። በደቡባዊ ግንባር የተንቀሳቀሰ የሚገኘው የኢፌዴሪ መከላከያ ሰራዊት የመቀሌ ከተማን በመድፍ ርቀት ውስጥ ለማስገባት አሊያም በከባድ መሳሪያ ቀለበት ውስጥ ለማስገባት ግፊ እያደረገ ወደዚያውም እየገሰገሰ ስለመሆኑም የመረጃ ምንጮቻችን ተናግሯል። በሌላ መረጃም የህወሓት ታጣቂ ቡድን በትግራይ ክልል ጅምላ ፍጅት እንዲፈጸም ግፊት እያደረገ ነው ተብሏል። ከአሁን በኋላ በተለይም በተለያዩ ግንባሮች ከፍተኛ ሽንፈት የደረሰበት ታጣቂ ቡድኑ ከዚህ ቀደም ባሰለጠናቸው የታጣቂ ቡድኑ አባላት መከላከል ያልቻሉን የኢፌዴሪ መከላከያ ሰራዊትን እንቅስቃሴን አሁን በህዝባዊ ማዕበል ወይም ምንም መሳሪያ ባልታጠቁ ንጹሐን ወደ ጦርነት በመማገድ ከዚህ ቀደም ያሰማ የነበረውን ጩኸት ለማሰማት እየተንደረደረ ስለመሆኑም ገልጿል። አንዳንድ ወገኖች በተለይ በትግራይ ክልል እየተደረገ ያለው ኦፕሬሽን ከፍተኛ ጥንቃቄ መመራት እንዳለበት እያሳሰቡ ይገኛሉ። ከዚህ ቀደም ታጣቂ ቡድኑ ተመሳሳይ ስህተቶችን በመስራት በመከላከያ ሰራዊት እንዲሁም በኤርትራ መከላከያ ሰራዊት አባላት ላይ ሲያላክክ እንደነበረም የሚገልጹት እነዚሁ ጥንቃቄ ይደረግ የሚሉ አካላትም አሁንም በሚሊዮኖች የሚቆጠሩ ወጣቶችን እያለ ፍላጎታቸው ከቤታቸው እየጎተተ ወደ ጦር ግንባር እየወሰደ የሚገኘው የህወሓት ታጣቂ ቡድን ደንታቢስ ከመሆኑ የተነሳ በምንም አይነት መልኩ ዓለም አቀፉ ማህበረሰብ ጩኸቴን ይስማልኝ በሚል አካሄድ ሊሄድ ስለሚችል ይህንኑ ታሳቢ ያደረገም እንቅስቃሴ መደረግ ይኖርበታልም ብሏል። በትላንትና ዕለት የወጡ የምስል ምልክት መረጃዎች እንደሚያመለክቱት የህወሓት ታጣቂ ቡድን በተለይም በታጣቂዎቹ አማካኝነት ከየቤቱ የሚገኙ ወጣቶችን እያፈሱ እየጎተቱ ጭምር ወደ ጦር ሜዳ እየወሰዷቸው። ከዚህ ጋር በተያያዘ ክቡራትና ክቡራን በትላንትናው ምሽት አንድ አሳዛኝ ቪዲዮ ተለቋል። ይሄ የቪዲዮ መልእክት በተለይ የህወሓት ታጣቂ ቡድን አባላት ማረኳቸው የኢፌዴሪ መከላከያ ሰራዊት አባላት ላይ የሚሰሩትን ግፍ የሚያሳይ ነው። ከዚህ ቀደም የህወሓት ቃል አቀባይ ወይም አፈቀላጤ አቶ ጌታቸው ረዳ ምርኮኞችን በእንክብካቤ እንይዛለን፣ የትግራይ ህዝብም እንደ ልጆቹ እነዚሁ ምርኮኞች እየተንከባከባቸው ይገኛል ቢልም በትላንትናው ዕለት የወጣው ቪዲዮ ግን የታጣቂው ቡድንን ማንነት በይፋ ያጋለጠ ሆኗል። አንዲት የኢፌዴሪ መከላከያ ሰራዊት አባል በተለይም በታጣቂ ቡድን አባላት ስትደበደብ፣ አጸያፊ ስድቦችን ስትሰደብና በደም እንድትጨማለቅ ስትደረግም ይታያል። በበኩሏ እንዳይገሏት እየተማጸነች በእጇን እንደሰጠች እየገለጸች ቢሆንም ታጣቂ ቡድኑ አባላት ግን እርስ በርሳቸው የጸያፊ ቃላትን እየተለዋወጡ እርምጃ እንዲወሰድባት ሲጎተጉቷ ያሳያል። በዚህ ቪዲዮ ላይ አንድ የመከላከያ ሰራዊት አባል ተቀመጠበት በዱላ ሲቀጠቀጥም ያሳያል። የህወሓት ታጣቂ ቡድን እጅግ ነውረኛነቱን የሚያረጋግጥ ከዚህ ቀደም የሰራቸውን ፕሮፓጋንዳዎች ሁሉ ወደ ዜሮ የሚያወርድ ነው የቪዲዮ መልእክትም። የቪዲዮ መልእክቱ በበርካታ ኢትዮጵያውያን ዘንድ የተቀባበለ ሲገኝ በርካቶችም በህወሓት ታጣቂ ቡድን ላይ የማያዳግም እርምጃ እንዲወሰድና ለዚህ ጭካኔ እጥፍ ክፍያን እንዲከፍል እየጠየቁም ይገኛሉ። የተለያዩ ዩኒቨርሲቲ ምሁራን መንግስት ዓለም አቀፋዊ ጫና ወደ ጎን በመተው በታጣቂ ቡድን ላይ የሚወስደውን እርምጃ አጠናክሮ መቀጠል አለበት ሲሉ አሳስበዋል። ምስራቅ አፍሪካ የህወሓት ታጣቂ ቡድን እስካለ ድረስ ሰላም አይኖርም ያሉት እነዚህ ምሁራን በምንም አይነት መልኩ በዓለም አቀፍ ጫና ውስጥ ሆነን በሽብር ስንሰቃይ እንዲሁም የሀገራችን ህልውና አደጋ ላይ እንዲወድቅ መፍቀድ የለብንም ብሏል። ከዚህ ቀደም በተሰራው አይነት ስራ መሄድ የለበትም። አንድና መጨረሻ ጊዜ ታጣቂ ቡድኑ እስትንፋሱ የሚዘጋበትና ትጥቅ የሚፈታበት መንገድ መፈለግ ይኖርበታል ብለዋል። ያን የማደርግ ከሆነ አሁንም ለሌሎች ዙር ወረራዎች የምንጋለጥ ይሆናል። ታጣቂ ቡድኑ ድርድርና ውይይትን ስም የሚያነሳ ጊዜ ለመግዛትና ተጨማሪ ዝግጅት ለማድረግ መሆኑም መታወቅ አለበት ብለዋል። መንግስት እንደወሰነው ሁሉ በትግራይ ክልል የሚገኙ ኤርፖርቶችን እንዲሁም የመንግስት ተቋማትን መቆጣጠር ይኖርበታል። ትግራይ ህዝብም እርዳታና አስፈላጊ ቁሳቁሶች የሚደርስበትን መንገድ ማመቻቸት ይኖርበታል ብለዋል። በመጨረሻው ወደምንመለከተው መረጃችን ስናልፍ ደግሞ የምናገኘው ኤርትራ ወደቦቿን በትግራይ ክልል ለሚደረግ ማናቸውም ሰብአዊ እርዳታ ክፍት ማድረጓን አሳውቃለች። የምጽዋ ወደብ በትግራይ ክልል ለሚደረግ ሰብአዊ እርዳታ ገንዘብ፣ የእርዳታ እህል ወይም መድኃኒቱና ሌሎች ቁሳቁሶችን ለማጓጓዝ ምንም አይነት እክል እንደማይገጥም ነው ሀገሪቱ ይፋ ያደረገችው። ከዚህ ቀደም በተደጋጋሚ የእርዳታ እህል በዚህ ወደብ በኩል እንዲገባ ቢጠየቅም የተባበሩት መንግስታት ድርጅትና እንዲሁም የሰድን የመሳሰሉ ተቋማት በሱዳን በኩል ካልሆነ በቀር የእርዳታ እህል ወደ ትግራይ አናስገባም ብለው አሻፈረኝ ማለታቸው የሚታወስ ነው። ይህን ያሉበት ዋነኛው ምክንያታቸው በእርዳታ እህል ስም መሳሪያ ወደ ትግራይ ክልል በማስገባት ለታጣቂ ቡድኑ የመርዳት ፍላጎታቸው ስለነበራቸው ነው የሚሉ ወገኖችም እንደነበሩ ይታወሳል። የተለያዩ የመገናኛ ቁሳቁሶችና እንዲሁም መሳሪያዎች ወደ ትግራይ ክልል ለታጣቂ ቡድኑም በእርዳታ ሰበብ የገቡ ሲሆን ከዚህ ቀደም ይህን አይነቱን ዕለት መንግስት ለማስቆም በርካታ እርምጃዎች ሲወስድ እንደነበር የሚታወስ ነው።